ዮሐንስ ወንጌል ምዕራፍ 10። ጌታ ኢየሱስ ስለ አንድ ነገር በዚህ ስፍራ ላይ ከምዕራፉ መጀመሪያ ጀምሮ ይናገራል። ስለ በጎች እና ስለ እረኛው። ኢየሱስ ጌታ ነው። እኔ የእግዚአብሔር በግ ነኝ በሉ እስኪ። እግዚአብሔር እረኛዬ ነው በሉ። ምን አይነት ባህሪ ፈልጎ ነው እግዚአብሔር የማሰማሪያ በጎቹ እንደሆንን የሚናገረው? እግዚአብሔር ስለ በጎች ሲያወራ ስለ እረኝነቱ አብሮ ያነሳል። ስለ እረኝነቱ ግን ሲያወራ እናንተን provide ስለሚያደርግበት ነገር ነው የሚያወራው። ስለ እረኝነቱ ሲያወራ ስለ ፈራጅ አይደለም፣ ስለ ቁጣው አይደለም። ነገር ግን ስለ መልካምነቱና ለእናንተ ሊያደርግላችሁ ስላለው በጎነት ነው እግዚአብሔር ስለ እረኝነቱ የሚያወራው። ስለዚህ ጌታ ኢየሱስ እዚህ ጋር ሲናገር እውነተኛ የበጎች እረኛ እኔ ነኝ አለ። እኔ ነኝ የበጎች እረኛ። ስለ በጎች መጽሐፍ ቅዱስ ሲናገር ጌታ ምን አለ? እነሆ አለ፣ አንድ እረኛ 99 በጎቹን ትቶ አለ የጠፋውን አንድ በግ ፍለጋ ይሄዳል አለ። መጀመሪያ ልባችሁ ውስጥ መክተት የምፈልገው ነገር እናንተ የእግዚአብሔር በጎች ከሆናችሁ እግዚአብሔር በእናንተ ጉዳይ ላይ ግድ ይለዋል ማለት ነው። ብትሄዱም ብትጠፉም ድንገትም በአውሬ እጅ ብትሆኑም እግዚአብሔር ስለ እናንተ ያስባል። ይሄንን እንድትነቁ እፈልጋለሁ። አንዳንድ ሰው በዚህ በመለኮት የህይወት አቅርቦት ውስጥ ፍርሃት አለበትና ምን ብሎ ያስባል? እግዚአብሔር ለእኔ አይሰጠኝም፣ እኔ አይገባኝም፣ እኔ እኮ ማለት ህይወቴ አይለወጥም፣ መለወጥ ያቃተኝ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ ብሎ ራሱ ይደመድምና ከእግዚአብሔር ታምራታዊ አቅርቦት ሩቅ ይሆናል። ከእግዚአብሔር መለኮታዊ ስጦታ ሩቅ ይሆናል። No፣ ሩቅ አትሁን። እግዚአብሔር ባንተ ህይወት ለመስራትና ጣልቃ ለመግባት ፈቃደኛ ነው። ፈቃደኛ ብቻ ሳይሆን ግድ ይለዋል። ከጎን ላለው ሰው ግድ ይለዋል በለው። እግዚአብሔር በለው ባንተ ጉዳይ ግድ ይለዋል። ምክንያቱም ስለ በጎቹ ግድ ይለዋል። እግዚአብሔር ስለ በጎቹ ግድ ስለሚለው፣ understand አድርጉ። እግዚአብሔር ስለ በጎቹ ግድ ስለሚለው ብትጠፋም የጠፋ በግ ብትባልም ድንገት እዚህ ውስጥ ያላችሁት አንድ ምስክርነት ልንገራችሁ። አንድ ምስክርነት ልንገራችሁ። አንድ ጊዜ አንዲት ልጅ እንዲህ ብላ መሰከረች። መንገድ እያለፈች church ከመጣች 2 ዓመት ሆኗታል እና መንገድ እያለፈች እያለ ድንገት በ church በኩል ዞር ብላ አየችና ገባች። በድንገት ነው የገባች። አምልኮ አለ፣ ፕሮግራም አለ፣ እየተደረገ ነው። በድንገት ገባች ወደ church ማለት ነው። ከዛ ሰባኪ ወጣና መስበክ ጀመረ። ሲሰብክ ወገኖች አለ፣ ዛሬ ልሰብካችሁ የመጣሁት እንደዚህ አይነት ርዕስ ነበር አለ። ርዕሱን ተናገረ። ነገር ግን ጌታ አሁን እዚህ ቁጭ ብዬ ርዕሱን ቀይረው አለኝ። ከዛ ርዕሱ እንዲህ ሆነ ብሎ ተቀየረ። ከዛ ሰባኪው የሚያወራው በ2 ዓመት ውስጥ ልጅቷ ያለፈችበትን የህይወት ታሪክ ነው የሚያወራው። ያወራል እና ቁጭ ብዬ አለች ምን feel አረኩ? እግዚአብሔር አልሰማ ብዬው ደጅ ስሯሯጥ አላገኝ ብሎ አስቸግሬው ልክ ዛሬ ሲያገኘኝ ህዝቡን ሁሉ ignore አድርጎ ከእኔ ጋር ብቻ፣ ሃሌሉያ ሃሌሉያ። እዚህ ውስጥ ድንገት 99ኛችሁን ignore አድርጎ የጠፋ ሰው ካለ፣ የተጨነቀ ሰው ካለ፣ የታመመ ሰው ካለ እግዚአብሔር 99ኙን ትቶ ላንተ ዛሬ መጥቶልሃል። ያ ሰው እኔ ነኝ የሚል ሰው ካለ ልቡን በእምነት የጠፋው በግ እንኳን ብሆን ዛሬ እግዚአብሔር ያገኘኛል ይበለኝ። በል በለው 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 በለው፣ ደግመ በለው፣ ዛሬ እግዚአብሔር ያገኘኛል በል።
አንዳንዶቻችሁ እንዴት ነው ዛሬ እግዚአብሔር የሚያገኘኝ? እስከ ዛሬ አብሬው አልነበርኩ እንዴ? አሁንስ አብሮኝ አይደል? አዎ ነው። ይኸውላችሁ አብርሃም ከእግዚአብሔር ጋር አብሮ ረጅም ዓመት ኖሯል። ዘመኑን ሙሉ ከእግዚአብሔር ጋር ነው ሲወጣ ሲገባ የነበረው። ምዕራፍ 18 ላይ ግን እግዚአብሔር አብርሃምን ምን አለው ይላል? ጎበኘው ይላል። ስለዚህ እያወራሁት ያለሁት እግዚአብሔር በጉብኝት ባንተ ጉዳይ ላይ ጣልቃ ይገባል። ጣልቃ ይገባል። እግዚአብሔር በጉብኝት ባንተ ጉዳይ ላይ ዛሬ ጣልቃ ይገባል። ብርሃን በቤትክ ላይ ይበራል። የጨለማ ስራ ዛሬ ካንተ ህይወት ይወጣል። ያቺ ሴት ታስታውሷታላችሁ? መጽሐፍ ቅዱሳችን የሚነግረን ለትምህርት ነው። መጽሐፍ ቅዱሳችን የሚነግረን ለሷ ከሰራ ለኔም ደግሞ ምን ይላል? ይሰራል ብለን እንድትቀበል ነው። መጽሐፍ ምንድን ነው የሚለው? ሴትዮዋ ወደ ጌታ መጣችና እባክህ ልጄን አሟታልና ፈውስልኝ አለች። ጌታ ምን አላት? የልጆችን ምግብ ለውሾች አይሰጥም አለ። ሴትዮዋ አይ ውሾች ቢሆንም እንኳን ፍርፋሪ ሲወዳድቅ ከልጆቹ ሲወድቅ ይበላሉ አለችው። ጌታም አያትና ሂጂ እንደ እምነትሽ ይሁንልሽ አላት። መጽሐፍ ሲናገር በዛን ሰዓት ልጇ እቤት ነበረች ይላል። እቤት ነው የነበረችው። ልጇን ይዛ መጥታ አይደለም ጸልይልኝ ያለችው። ልጄ እየተሰቃየች ነው ነው ያለችው። ስለዚህ ልጇ ቤት ነበረች። በዚያችው ደቂቃ ልጇ ምን አለች? ተፈወሰች። ኢየሱስ ጌታ ነው። ምን ማለት ነው? ዘላለም ምን ማለት እንደሆነ ታውቃላችሁ? እቺ ሴትዮ ቤት ውስጥ ጨለማ ነበረ። ጨለማው የልጇን ሕይወት depress ያደረገው ነበረ። ሕይወቷ የተመሰቃቀለ ነበር። የክፉ ድምፅ ትሰማ ነበር። የበሽታ ኃይል ያጠቃት ነበር። ልጇ በነፃነት ወደ ደጅ እንኳን ወጥታ መጫወት መዋል ወይንም ሰው ፊት ይዛት የምትሄድ ላትሆን ትችላለች። ነገር ግን ኢየሱስ ወደዚያ ቤት በእምነት ያችን ሴት ጎብኘኝ፣ ንካኝ፣ እንዲህ በለኝ ስትለው no ሲላት እሷ በእምነት ገፍታ ስትመጣ እሺ ሲል ምን ማለቱ ነው? ባንቺ ጉዳይ እሺ ጣልቃ እገባለሁ። ዛሬ ባንተ ጉዳይ ጣልቃ ይገባል። እግዚአብሔር በማይገባህ ነገር ውስጥ እንኳን ጣልቃ ይገባልሃል። በማይቻል ጉዳይ ላይ እግዚአብሔር ጣልቃ ይገባልሃል። በኢየሱስ ስም ጣልቃ ይገባልሃል። ገባልህ። ሆነ፣ ሆነ፣ ሆነ። ከዛ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ መጣና እንደዚህ ብሎ ተናገረ። ቁጥር 25 ላይ፣ ቁጥር 25 ኢየሱስም መለሰላቸው እንዲህም ሲል ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እኔ በአባቴ ስም ምን የምለው የማደርገው ስራ። ጌታ ኢየሱስ አባቱን ሊገልጥ ነው የመጣው። የአባቱን መልካምነት ሊያሳየን ነው የመጣው። እኛ ችግራችን ይሄ አዲስ ኪዳን የእግዚአብሔር መገለጥ ሳይሆን የኛ የክርስትና መልካም መሆንና አለመሆን የኛ ጥሩነትና መጥፎነት ላይ የተመሰረተ ይመስለናል። ነገር ግን በእኛ ሁኔታ ላይ አልተመሰረተም ክርስትና። አዲስ ኪዳን ላይ የሆነው ነገር ሁሉ እግዚአብሔር ራሱን በእኛ ሁኔታ ሊገልጥ ነው ልጁን የላከው። ኢየሱስ ወደ ምድር የመጣው በአንተ ሁኔታ ውስጥ እርሱ ሊያደርግ የሚችለውን ጣልቃ ገብነት ለዓለምም ሆነ ለአጋንንትም ሆነ ለፍጥረት ሁሉ ሊያሳይ ነው። ከጎን ላለው ሰው አንዳንድ ጥቅሶች ለአዲስ ሰው የሚጠቀሱ አይምሰልህ በለው። ለምሳሌ በለው፣ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። ማን ነው የሰጠው? እግዚአብሔር ነው የሰጠው። አንድያ ልጁን ሰጠ። እግዚአብሔር አንቺን ስለወደደ ማለት ነው። የእግዚአብሔር አቋም አንተን መርዳት ነው፣ አንተን ማገዝ ነው፣ በአንተ ጉዳይ ጣልቃ መግባት ነው። ወደ ቤቱ ከመጣን በኋላ፣ አባታችን ከሆነ በኋላ አይምሯችን በምን አይነት ሐሳብ ይሞላል?
እኛ ያደረግናቸው፣ የጸለይናቸው፣ የፈጸምናቸው መልካም ነገሮችን መቁጠር እንጀምራለን። አሊያም ደግሞ ያልቻልናቸውን ያደከሙንን ጉዳዮች ማሰብ እንጀምራለን። እነሱን ነው ወደ ኋላ እየቆጠርን የምናስበው። ስለዚህ ይገባሃል ስንባል አይ እኔ እኮ ምናምን ትላለህ። No፣ ዛሬ እግዚአብሔር ባንተ ቤት ጣልቃ ይገባል። ዛሬ የእግዚአብሔርን መልካምነት ታያለህ። ዛሬ የእግዚአብሔርን መልካምነት ታያለህ። በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ከምኖቼ አይደላችሁም አለ፣ ከበጎቼ። እኛ በጎቹ ነን በሉ እስኪ። መልካምነቱን እናያለን በሉ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ። ያው ሃይማኖት እንደምታውቁት ትርጉሞቹን ሲያጣምምብን ያጣመማቸው ጉዳዮች አሉ። ተመልከቱት ምን እንደሚል። እኔም የዘላለም ሕይወትን እሰጣችኋለሁ። ምን እሰጣችኋለሁ አለ? ምን እሰጣችኋለሁ አለ ኢየሱስ። ደግማችሁ በሉት። ምንድን ነው የዘላለም ሕይወት? መንግሥተ ሰማይ ገብቶ ለዘላለም መኖር ነው ወይንስ ከዚህ ቃል በፊት እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ ምን ብያለሁ ብለዋል? መጥቻለሁ። ለሕይወት ነው ኢየሱስ የመጣው። አንድ ነገር ይገባሃል ማለት ነው። እየሰራኸው ያለው ቢዝነስ አልከናወን ያለው የእግዚአብሔር ጣልቃ ገብነት ስለሌለበት ነው። ሕይወት ሲኖርበት ይበዛል። ቤትክ ላይ የሆነ ድባብ የተፈጠረው የእግዚአብሔር ብርሃን ጣልቃ ገብነት ወይንም የዘላለም ሕይወት፣ የእግዚአብሔር ሕይወት፣ የእግዚአብሔር መልካምነት ስላልተገለጠበት ነው ማለት ነው። ብቻህን እየታገልክ ነው ማለት ነው። ጌታ ኢየሱስ በጎቼ ከሆናችሁ የዘላለም ሕይወት እሰጣችኋለሁ አለ። የዘላለም ሕይወት ማለት የእግዚአብሔር ሕይወት ነው። የእግዚአብሔርን ሕይወት እሰጣችኋለሁ። የእግዚአብሔርን መልካምነት፣ የእግዚአብሔር ምን ይላል መጽሐፍ? ሕይወት ተገለጠ አይተንማል ይላል። ሕይወት ተገለጠ አይተንማል። ምን አይነት ሕይወት? በአብ ዘንድ የነበረውን። ዛሬ ይሄ ሕይወት ወደ አንቺ ይገባል። ዛሬ ይሄ ሕይወት ወደ አንተ ይደርሳል። በጌታ በኢየሱስ ስም በሕይወትህ ላይ የልዑል እግዚአብሔር የሕይወት ብርሃን ያገኝሃል። መልካምነቱን ትካፈላለህ። እንቀጥል። ምን ይላል? እኔ የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም ምን አይላቸውም። ከፍ አድርጎ እጃችሁን። የትኛውም ኃይል በቤትህ ላይ፣ በሰውነትህ ላይ፣ በአይምሮህ ላይ የትኛውም ኃይል በእጁ እንዳለ በስልጣኑ ስር እንደሆንክ ያወጀውን አዋጅ፣ ያደረገውን ስርዓት፣ የፈጸመውን ኪዳን ዛሬ በዚህ ቃል ላይ ቆሜ ሰበርኩት። በኢየሱስ ስም ሰበርኩት። አንተ የሱ ነህ። ማንም ሊነጥቅህ አይችልም። ማንም ሊወስድብህ አይችልም። አንተ በእርሱ የሕይወት ክብር ኃይል ትገለጣለህ። አንተ በእርሱ ኪዳን ኃይል ትገለጣለህ። በኢየሱስ ስም ነፃ ነህ። የእርሱ ነህ። የጨለማ ምልክት ከቤትህ ሄደ። የሟርት ምልክት ከቤትህ ሄደ። የክፉ የሐሰተኛ ነቢያት፣ ክፉን የሚያንቀሳቅሱ የጸሎት ጓድ ነን የሚሉ ነቢያት፣ የትኛውም ቤተ ክርስቲያን ውስጥ ያሉ በስም በቃል ባንተ ላይ ያወጁት ሁሉ አሁን ወደቀ።
ሟርታቸው፣ መስታወታቸው፣ መልካቸው፣ ድግምታቸው ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ኪዳናቸው፣ መገለጣቸው፣ በመገለጥ የሚያዩ ስፍራቸው ተሰነጠቀ። መሰዊያቸው ተሻረ። Destructive spirit ያለባቸው፣ የጥፋት መንፈስ ያለባቸው፣ የሟርት መንፈስ ያለባቸው በኢየሱስ ክርስቶስ ስም ኃይል አንተ የእርሱ ነህና ማንም ሊነጥቅህ አይችልም። ማንም ሊነጥቅህ አይችልም። እኔ የእሱ ነኝ በሉ እስኪ። እኔ የእሱ ነኝ በሉ እስኪ። ከእጄም አለ ኢየሱስ ማንም ሊነጥቃቸው አይችልም። አይነጥቃችሁም። ማንም ሊወስዳችሁ አይችልም። እስኪ በእጁ መዳፍ ተቀርጫለሁ በሉ። እኔ የእርሱ ነኝ በሉ። ማንም ከእጁ አይወስደኝም በሉ። ሃሌሉያ። እናንተ የእሱ ናችሁ። እናንተ የእርሱ ናችሁ። እናንተ የእርሱ ናችሁ። ኦ የእሱ ከሆንኩኝ ዘላለም ምንድን ነው የሚሆነው? ቀጥሎ ያለው ነው የሚሆነው። የሰጠኝ አባቴ ከሁሉ ይበልጣል። ከአባቴ እጅ ሊነጥቃቸው ማንም ምን አይልም፣ አይችልም። ማን ነው? በማን እጅ ላይ ናችሁ? ማን እንደሆነ ታውቃላችሁ ወይ? እስኪ አይናችሁን ጨፍኑና ይሄንን መዝሙር ስሙ። ሰማያትን በስንዝር የለካ፣ ውኆችን በእፍኙ የሰፈረ፣ ተራሮችንም የመዘነ፣ ምድርን በእጁ የያዘ፣ አሕዛብ ምናቸው በፊቱ በገንቦ እንዳለች ጠብታ፣ ታዲያ ይኖራሉ ወይም በምድር የሚስተካከል ከጌታ? ሰማያትን በስንዝር የለካ ነው የያዘክ። ውኆችን በእፍኙ የሰፈረ ነው የያዘክ። እያንዳንዱን ከዋክብት በስሙ የሚጠራ ነው የያዘክ። አሕዛብን በገንቦ እንዳለ ጠብታ የሚያያቸው ነው የያዘክ። ተራሮችን በሚዛን የሚመዝን ነው የያዘክ። ምድርን በእጁ የያዘው ነው የያዘክ። አንተ የእርሱ ነህ። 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 ፍርሃትህን አቁም። አንተ የእርሱ ነህ። አይሆንም እንተው። አንተ የእርሱ ነህ። አንተ የእርሱ ነህ። ካንተ ጋር የሚጣሉ አይጸኑም፣ መልካም አይሆንላቸውም። ባንተ ላይ የሚነሱ አይከናወኑም። የሚሰራብህ መሳሪያ አይከናወንም። የሚፈርድብህ ምላስ አይከናወንም። አንተ የእርሱ ነህ። እምነትህ መሆን ያለበት እኔ የእርሱ ነኝ የሚለው ብቻ ነው። ሌላ ምንም አያስፈልግህም። አንተ የእርሱ መሆንህን እመን። እግዚአብሔር ስላንተ ግድ ይለዋል። እግዚአብሔር ባንተ ጉዳይ ግድ ይለዋል። ራስህን አትመልከት፣ እምነትህን አንሳ። ማን እንደሆነ እወቅ። አባትህ፣ አባቴ ከሁሉ ይበልጣል። ከአባቴ እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነን አለ። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስም እንዲህ አላቸው፣ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ከአባቴ ምን አለ?
ብዙ መልካምን ስራ ምን አልኳችሁ? አሳየኋችሁ። ከአባቴ ብዙ መልካም ስራ አሳየኋችሁ። መልካም ስራ፣ እግዚአብሔር መልካም ነው። የእግዚአብሔር መልካምነት ወደ ቤት ይገባል። አቅርቦቱ ወደ ቤት ይገባል። ድሮ እኮ እግዚአብሔርም በሩቅ እያለን እግዚአብሔር አምላክ ነው ግን ለኛ ያረጋል የሚል እምነት የለንም። አሁን ግን ክርስቶስን መካከለኛ ካደረግን በኋላ ክርስቶስ የሆነውን ሁሉ ስናይ አንድ ነገር በልባችን ውስጥ ተፈጥሯል። የተፈጠረው እውነት ምን የሚል ነው? እግዚአብሔር ለኔ ነው ማለት ነው። ክርስቶስ የተገረፈው ለኔ ከሆነ እግዚአብሔር ለኔ አስቦ ነው ያስገረፈው ማለት ነው። እኔን ምን ለማለት? ለመፈወስ ሲል ክርስቶስ መጥቶ ድሃ ሲሆን ሳየው እግዚአብሔር ለኔ ነው ማለት ነው። ባለጠጋ እንድሆን ክርስቶስን ድሃ ያደረገው። ክርስቶስን በእንጨት ላይ ተሰቅሎ ሳየው እግዚአብሔር በሩቅ ሳለ በራሴ ማንነት በእርሱ አምላክነት እንደ ሩቅ ነበር ማየው። አሁን ግን እግዚአብሔር የኔ ነው፣ ለኔ ነው። ለምን? ክርስቶስ መካከለኛ ሆኖ ሲገባ አይኔ ተከፍቷል። ክርስቶስ ያደረጋቸውን ሁሉ ሳይ ለምን አረገ? እግዚአብሔር ለኔ ሲል በክርስቶስ ላይ እነኚህን ሁሉ ምን አለ? አደረገ። ያደረገውን ሁሉ ያደረገው ለእኔ ስለሚያስብ ነው። ይሄ መልካምነት ዛሬ ያገኝሃል። ይሄ መልካምነት ዛሬ ያገኝሃል። መብትክ ነው። አድርጎ ጨርሷል። ስለ ጸጋ እየሰበኳቸው ልጆች ጸጋ ምንድን ነው የሚለውን የእግዚአብሔር ብቃት ላንተ ሲቆጠርልህ ነው። የእግዚአብሔር ጽድቅ ላንተ ሲቆጠር ነው። የእግዚአብሔር ስልጣን ላንተ ሲሰጥ፣ አንተ ምንም ውስጥ የለህም። አንተ ድንገት 1 ሚሊዮን ብር ዕዳ ይኖርብህ ይሆናል። እግዚአብሔር መጥቶ የ1 ሚሊዮን ብር ዕዳህን በ1 ሚሊዮን ዋጋ ከፍሎ ከዛ እግዚአብሔር 1 ቢሊዮን ብር ባንክክ ውስጥ deposit አድርጎልክ ሲሄድ 1 ሚሊዮን ብር ዕዳ አለብኝ እኮ፣ እኔ እኮ ድሃ ነኝ እያልክ እንደ ድሮ አይደለም ማሰብ ያለብህ። Already በስም deposit ሆኗል። መመንዘር ነው ያለብህ። የእግዚአብሔር ጸጋ ለማይገባክ የህይወት ክብር እግዚአብሔር የሚበቃ deposit አድርጎልሃል። ኃጢአትን ማሸነፍ ቢሆን፣ ከመላእክት በላይ የሚሆንን ኃይል ቢሆን፣ ስልጣንን ቢሆን፣ በድፍረት የምትወጣበትን አቅም እግዚአብሔር የራሱን አቅም ባንክ ውስጥ deposit አድርጎልሃል። እምነትክ ይወስደዋል። ዛሬ ከእግዚአብሔር ባንክ ለእያንዳንዳችሁ ድርሻችሁን ትወስዳላችሁ። እንደምትፈልገው መጠን፣ እንደ ሐዋርያት ዘመን እንደምትፈልገው መጠን ከህይወት ዛሬ ትካፈላለህ። ከብርሃን ትካፈላለህ። ከመልካምነቱ ትካፈላለህ። ከክብሩ ትካፈላለህ። ስጦታ በላይክ ላይ operate ማድረግ ይጀምራል። አይኖችክ ይከፈታሉ። በምትሄድበት ስፍራ ሁሉ ነገር ይከናወንልሃል። አንተ የምትነካው ነገር ሁሉ ያፈራል። አባቶቻችን ልዩነታቸው የእግዚአብሔር አብሮነት ነው። እኛ ደግሞ ክርስቶስን ካየን ጀምሮ እግዚአብሔር ከኛ ጋር ነው። ክርስቶስ እግዚአብሔርን ነው ለኛ ይዞልን የመጣው፣ ለኛ ክርስቶስ እንዲቆጠርልን። እግዚአብሔር በእኛ ሁኔታ ውስጥ እርሱ እየተንቀሳቀሰ እንደሆነ የምናውቀው ክርስቶስ ስለኛ ያደረገውን ነገር ስናይ ነው። ክርስቶስ አድርጎልሃል። መጽሐፍ የሚለው ከአባቴ ብዙ መልካም ስራ አሳየኋችሁ። ምን አይታችኋል? ምን አይታችኋል? ከእግዚአብሔር መልካም ስራ። አንድ መንገድ ዳር ሆኖ የሚለምን ሰው ነበረ። መንገድ ዳር ቁጭ ብሎ ይለምናል። ምንም እኮ በቃ ዛሬ አንተ እዚህ እንዳለኸው አድርገህ ቁጠር። ቁጭ ብሎ እየለመነ ነው። ልመና ላይ ነው ያለው። መጽሐፍ ግርግር በዛበት። ምንድን ነው ብሎ እጁን ዘርግቶ ዛሬ ምንድን ነው ግርግር በዛ ሲል ኢየሱስ እያለፈ ነው። ይሄ ሰውዬ ዛሬ ኢየሱስን አገኛለሁ ምናምን፣ እስኪ ራሴን እንደ ሲና ተራራ ላጽዳ ምናምን ብሎ ጠብቋል።
አልጠበቀም። ኢየሱስ እያለፈ ነው። ምን እንዳደረገ ታውቃላችሁ? ብድግ አለና ድንገትም ኢየሱስ ወደዚህ ይሆናል እየሄደ ያለው። ሰውየው ግን እውር ስለሆነ ኢየሱስ እያለፈ ነው ሲባል ብድግ አለ። አንድ ነገር ያውቃል ማለት ነው። ሰምቷል ስለ ኢየሱስ። ብድግ አለና የዳዊት ልጅ ሆይ ማረኝ አለ። ኢየሱስ በዚህ በኩል፣ ሰውየው ወደዚህ ይጮሃል። Brother፣ አንተም አታየውም እኮ፣ ከጎን ላለው ሰው አይታየህም አይደል በለ፣ ግን ይመልስልሃል በለ፣ እመነው በለ፣ በእምነት ይመልስልሃል። እግዚአብሔር ይመልስልሃል። አዎ፣ መንፈሳዊ አይናችን እያየው አይደለም ያለው። ኢየሱስ ግን በመሃላችን አለ። ትናንት ነግሬያችኋለሁ። ኢየሱስ በመሃላችን አለ። ኢየሱስ በመሃላችን አለ። አዎ፣ እውሮች ነን፣ አናየው። ግን አንድ ነገር እርግጠኛ ነኝ፣ ይረዳናል። ሰዎች ምን እንዳሉ ታውቃላችሁ? ይሄንን ሰውዬ ሊያዳክሙት ማለት ነው። ዝም በል አሉት፣ አትጩህ አሉት። ርቆ ሄዷል ይለዋል አንዱ። የዳዊት ልጅ ሆይ ማረኝ፣ ማረኝ፣ በቃ touch me። ሃሌሉያ። ምህረት ማለት እግዚአብሔር በጉዳዬ ላይ ጣልቃ ምን ይበል ይግባ። ምክንያቱም ምህረት ማለት ባንተ ሁኔታ ሳይሆን በእሱ አቋም የሚገለጥበት ነው። ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። እግዚአብሔር ይምርሃል ማለት ምን ማለት ነው? እግዚአብሔር የአንተን ሁኔታ ረስቶ የእሱ መልካምነት ይገልጣል። እግዚአብሔር ዛሬ ያንተን ሁኔታ ትቶ በአንተ ጉዳይ ላይ የእሱ መልካምነት ይገልጣል። ከአባቴ መልካም ስራዎች ዛሬ ትካፈላላችሁ። ከአባቴ መልካም ስራዎች ዛሬ ትቀበላላችሁ። ከአባቴ መልካም ነገሮች ዛሬ ታያላችሁ። በኢየሱስ ስም ይሆንባችኋል። መልካም ነገር ትካፈላለህ አለ። ኢየሱስ ቆመና ና አለ። ወገኖቼ፣ ልብሱን ጥሎ እየሮጠ መጣ። Defined ነው፣ የተተረጎመ ነው። ደስ የሚለኝ ይሄ ሰውዬ እየሮጠ ሲመጣ ጌታ አየውና ምንድን ነው የምትፈልገው አለው። እየጠራኸኝ ነው? አዎ። ምንድን ነው የምትፈልገው? የምትፈልገው ነው የምሰጥህ። ይህ ሰውዬ እየሮጠ መጥቶ ማለት ምን ነው ሳትሰጠኝ ሄድክ መጽዋት ቢልስ? ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ማለት ከኔ ጋር ተያይዞት አንተ ውስጥ አለ ጉዳዩና እስኪ አስበው፣ አስበው በውስጥ ምንድን ነው የምትፈልገው? ምንድን ነው? Define አድርገው፣ ተርጉመው። ግድ የለህም። እግዚአብሔር ሁሉን ቻይ ነው፣ ሁሉን ይችላል። ፈውስ ቢሆን ፈውስ ነው። ምንድን ነው ጥያቄክ? ምንድን ነው ልብክ ውስጥ ያለው? ምንድን ነው የምትፈልገው አለው። ሰውየው ምን አለ? ምን ትፈልጋለህ ሲባል ማየት፣ ማየት ነው ያለው። ሌላ ነገር አልጠየቀም። ሰውየው ድሃ ነው፣ ለማኝ ነዋ፣ የሚኖረው ኑሮ አለ። ነገር ግን የህይወቱ የመጀመሪያ ጥያቄ እውርነት ነው። የመጀመሪያው ጥያቄ አያይ። ስለዚህ ኢየሱስ ጋር መጥቶ መልስ እንዳለ ስለሚያውቅ ዋናውን ጥያቄ ነው የጠየቀው። ምንድን ነው የምትፈልጉት? እርግጠኛ ነኝ 100 ከሆናችሁ 100 ነው የምትጠይቁት ነገር እንጂ ከጎን ካለው እያየ አትጠይቅም። ሰው ሁሉ ልቡ የተያዘበት ጉዳይ አለ። ጥሩ ነገር ምን መሰላችሁ? ቤታችሁ ይዳን። ጌታ ኢየሱስ እያለፈ እያለ ዘኬዎስን ዛፍ ላይ አየው ማለት ነው። ዘኬዎስ ውረድ አለ። ዘኬዎስ ታውቃላችሁ ቀራጭ ነው። የኃጢአት ችግር አለበት። የሰው ዕዳ አለበት። የሰው ገንዘብ እጁ ላይ አለ። የሰዎች ብር ነው የሚሰራበት። ዘኬዎስ የ social crisis አለበት። Social crisis አለበት።
ማህበረሰቡ አይቀበለውም፣ አይቀበለውም። ይሄ ሰውዬ የሀብት ችግር አይደለም ያለበት፣ social crisis ግን አለበት። ቀራጭ ቤት ሊገባ እኮ ነው ያሉት ኢየሱስን ራሱ። ማህበረሰቡ ምን አይነት አመለካከት እንዳለው ያውቃል። ወደ ቤቱ ገባ። መጽሐፍ ሲናገር ዛሬ ለዚህ ቤት መዳን ሆነለት አለ። ምን ሆነለት? ለየት? እስኪ ለእኔ ቤት በሉ፣ በቤቴ ውስጥ በሉ፣ ዛሬ ጌታ ኢየሱስ ይገባል። ቤቴ ላይ ያለ በሉ any ጥያቄ ይመለሳል። ሰፊ አድርጉት ጥያቄያችሁን ማለቴ ነው። ጥያቄያችሁን አንድ ነገር ላይ አታደርጉት፣ ሰፊ አድርጉት። ጌታ ሆይ ከኔ ጋር እራት ብላ በሉት። አንዳንድ ጊዜ ጉዳዩን ከጠየቅን ላናገኘው እንችላለን። ለምን? እሷ ጉዳይ ትሰጣለች፣ በቃ ያልቃል። ማየት ነው ፈልግ ይላል፣ ይሰጥሃል። ትዝ ይላችኋል አስቴር ብሞት እንኳን ልሙት ብላ መጽሐፍ አስቴር ላይ ከጾሙላት በኋላ አይሁዶቹ ከ3 ቀን በኋላ ንጉሥ ስብሰባ ተቀምጦ ይላል። ብሞት ልሙት ያለችው ለምንድን ነው? ሳይፈቀድለት በሩን አልፎ የገባ ማንኛውም ሰው በፋርስና ሜዶን ሕግ ይገደላል። እሷ በሩን ከፍታ ገባች ይላል። ስትገባ ንጉሱ ዘንጉን ካላነሳ አይሆንም። ልክ ስትገባ ጌታ favor ሰጣት፣ ዘንጉን አነሳላት። ምን ፈልገሽ ነው አለ። ምን እንዳለችው ታውቃላችሁ? ራት ልጋብዝ ነው፣ ህዝቤ ሊያልቅ ነው አላለችውም። ራት ልጋብዝ ነው አለችው። ዛሬ አንድ ሰው ኢየሱስን ይዞ ይሄዳል። ዛሬ አንድ ሰው የህይወት destiny ውን ከጌታ ጋር ወዳጅነት ይፈጽማል። ዛሬ አንድ ሰው በምህረት አዲስ መንገድ ይጀምራል። ዛሬ አንድ ሰው ቅባት በላዩ ላይ ይወድቅበታል። ከፊቱ ያለው ዘመን የመልካምነት ዘመን ይሆንለታል። ዛሬ ኢየሱስ በጥያቄ በጨለማ በሆነ አስጨናቂ በሆነው ነገር ላይ ጣልቃ ይገባልሃል። ራት ልጋብዝ ነው፣ እመጣለሁ አላት። ዞር አለችና ሃማን አየችው። ንጉሥ አጠገብ ቆሟል። ሃማም አብሮክ ይምጣ አለች። ማን ነው ሊገላት የነበረው? ህዝቡ የሚጨርሰው ማን ነው? ሃማ ነው። ሃማም አብሮ ይምጣ አለች። ወንድሜ፣ በንጉሥ ፊት ሞገስ ኖሮክ ጠላት በዚያ ካለ ምክንያት ይፈጠራል። ከጎን ላለው ሰው ዛሬ ምክንያት ይፈጠራል በለ። ጠላቴ የሚጋለጥበት ምክንያት ይፈጠራል በለ። ፍርድ የሚወጣበት ምክንያት ይፈጠራል። You know what? ራቱ ተጀምሮ እየበሉ እያለ ድንገት ምን አለች? ህዝቤ እንዲህ ሆኖ ምናምን ምናምን ብላ አወራች። እንዴ ማን ነው አለ። ማን ነው ብሎ ግራ ገባው ንጉሱ። በንጉሱ ቀለበት ነው ሃማ ያተመው። ይህንን ያደረገው ሃማ ነው አለችው። ተናደደ ማለት ነው። ሃማ እዛ አለ፣ አጠገቡ ነው። ሃማን ይወደዋል። አዎ። ተናደደና ንጉሱ ወደ መናፈሻው ወጣ ብሎ ሲመለስ ሃማ ለልመና ማለት ነው አስቴር አልጋ ጋር ተንበርክኮ ይለምናታል ይላል መጽሐፍ ቅዱስ። ምክንያት ይፈጠራል። በኢየሱስ ስም ዛሬ ሌሊት ሰማያዊ ምክንያት ይፈጠራል። ከነገራችሁ የሚያወጣው ምክንያት ይፈጠራል። ከጠላታችሁ የሚለይ ምክንያት ይፈጠራል። በረከታችሁን የሚያገናኝ ምክንያት ይፈጠራል። ረፍትን የሚያውጅ ምክንያት ይፈጠራል። እግዚአብሔር መጥቷልና ምክንያት ይፈጠራል። ምክንያት ይፈጠራል። ምክንያት ይፈጠራል። እንትን ስጠኝ ከማለት እቤቴ ራት ብላ ማለት።
እንትን አርግልኝ ከማለት እግዚአብሔር ከኔ ጋር ይሁን። ሰለሞን መጣና እግዚአብሔር እንዲህ አለው፣ ምን ልስጥ? ሰለሞን ሲያስበው ገንዘብ ቢል ገንዘብ ካለ ጥበብ አታመጣም፣ ረጅም ዕድሜ አታመጣም። ገንዘብ ገንዘብ ነው፣ ውጫዊ ነገር ነው የምገዛው። ጠላቶቼን ባሸንፍ ቢል ጠላቶቹን ቢያሸንፍ ጠቢብ አይሆንም፣ እሱ አይለወጥም። ሰለሞን እንዲህ አለ፣ እኔን የሚለውጥ ነገር ይሁን፣ ጥበብ ስጠኝ። ልክ ጥበብ ሲጠይቅ ምን ሆነ? ጥበብ ሲሰጠው ጥበቡ ምን አመጣለት? ብልጽግና። ጥበቡ ምን አመጣለት? ድል። ጥበቡ ምን አመጣለት? ረጅም ዕድሜ። ኢየሱስ ጌታ ነው። ዛሬ በሕይወት ዘመን የማትረሳው መለኮታዊ ጣልቃ ገብነት ይሆንልሃል። Destiny ህን የሚለውጥ የአምላክ ጣልቃ ገብነት ይሆናል። የምትጠይቀውን እወቅ። መብትክ መሆኑን ነግሬሃለሁ። መብትክ ነው፣ መቀበል ነው። ተቀበል። መብትክ ነው brother። እጆችህን አንስተህ ከእግዚአብሔር ዘንድ ላንተ የተወሰነልን ይሄንን መለኮታዊ መገናኘት እችን ደቂቃ አትለፋት፣ ተቀበለው። ነገር ግን እነግርሃለሁ፣ የምትቀበለው ዛሬ destiny ህን የሚለውጥ ይሆናል። ፍጻሜህ ይቀየራል። System ይቀየራል። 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 እመኑኝ፣ ከአባቴ ብዙ መልካም ስራ አሳየኋችሁ። እግዚአብሔር መልካም ብቻ ነው። መልካም ብቻ ነው። ጌታ ኢየሱስ አንድ ቦታ ሲጠይቁት ስራውን በእኔ ውስጥ ሆኖ የሚሰራው እርሱ ነው ይላል። ኢየሱስ ሰው ሲገል አይቼ አላውቅም። እኔ የአባቱ መልካም ስራ ካሳየን ስራዎች አንደኛው እጅ ከፍንጅ ተይዛ ኃጢአት ሰርታ አንድ ሴት መጣች። አያት። ሁሉ ድንጋይ ይዘዋል፣ ግን ኃጢአተኞች ናቸው። እነሱን ከእናንተ ኃጢአት የሌለበት ይውገራት ሲል ጥለው ሲሄዱ እርሱ ደግሞ አለ፣ እኔም አልፈርድብሽም፣ ደግመሽ አትስሪ፣ ሂጂ አላት። አንድ መልካም ስራ። አልዓዛር መጽሐፍ ሲናገር ተቀብሮ 4 ቀን ሆኖታል። ጌታ ኢየሱስ ሄዶ ከሙታን ይነሳል ሲል ማርያም ሃው በትንሣኤ ቀን ምናምን ስትለው ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም? ዛሬ የሚያምን ሰው ካለ ክብር ያያል፣ የእግዚአብሔርን መልካምነት ያያል። ኢየሱስ አልዓዛርን ከሙታን አስነሳው፣ መልካምነቱን አሳየ። ታስታውሳላችሁ፣ ያቺ የረከሰች ሴት 12 ዓመት ደም ይፈሳት ጌታ ኢየሱስም መታ ስትነካው ሳታስፈቅድ ኃይል ከእርሱ ወጣ። ከመልካም ምንጮች ከመድኃኒት ምንጮች በደስታ ትቀዳላችሁ አልተባለም? ከታመምክ ወደ መድኃኒት ምንጭ ና ትቀዳለህ። ምንም አያስፈልግም፣ አትጨነቅ። ካንተ ሁኔታም አልጀመረም። በደስታ ቅዳ። ዛሬ ሳይቀበል የሚወጣ ሰው አይኖር። መልካም ይሆንልሃል። ለጻድቁ እንዲህ በሉት፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል። ከፍ አድርገህ እጅህን። መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል። ኦ መልካም ይሆናል፣ መልካም ይሆናል፣ መልካም ይሆናል። ኢየሱስ 38 ዓመት የተኛውን ሰው ብሔሩን አልጠየቀውም፣ ዘመዶቹን አልጠየቀውም፣ ጓደኞቹን አልጠየቀውም። የስቃዩ መጠን ምን ያህል እንደሆነ አልጠየቀውም። መዳን ትወዳለህ ወይ ያለው፣ አዎ የሚያድነኝ የለም ሲለው እኔ አለሁ፣ ተነሳ አልጋን ተሸክመህ ሂድ። ኢየሱስ ዛሬ ሊፈውስ ይፈልጋል። ዙሪያክ ላይ ያሉ ነገሮች የሚነግሩክ እንደማይሆን ነው።
አንተም ማንነትህን ስታይ እንዴት ሆኜ ትላለህ። ኢየሱስ ይልሃል፣ ተነሳና ሂድ፣ ተነሳና በራስህ ቁም ይልሃል። አንተ ሰበብ የምትሰጠው እከሌ አልረዳኝም ብለህ ነው። ከዚህ በኋላ ረጂ ትሆናለህ። ከዚህ በኋላ ደጋፊ ትሆናለህ። ከዚህ በኋላ በራስህ ትቆማለህ። ከዚህ በኋላ መልካምነቱን ታያለህ። መልካም ይሆንልሃል። ዓይንህን ጨፍነህ በመንፈስ ዓለም የሚሆነውን ብርሃን ተመልከት። እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር መልካም ነው። ምስጋና ዛሬ ለእግዚአብሔር ይሆናል። በሰማይ ያለውን አባታችሁን እንዲያከብሩት መልካም ስራችሁ ይገለጥ እንዳለ መልካም በማድረግ ምስጋናን ያበዛል። ዛሬ እግዚአብሔር መልካም በማድረግ ሰማያዊ አባትነቱን ይገልጣል። መልካም ይሆናል። ከፍ አድርጎ እጃችሁን ዘርጎ ወደ እኔ። እንዲህ ይሆናል፣ እንዲህ ይሆናል። እግዚአብሔር አምላክ ይጎበኛል። መጽሐፍ እንደሚል እነሆ ኢየሩሳሌምን ጎበኘሃት፣ አጠጣሃት። እግዚአብሔር ኢየሩሳሌምን፣ እግዚአብሔር የወይን እርሻውን፣ እግዚአብሔር ሕዝቡን፣ እግዚአብሔር አብርሃምን እንደጎበኘ በክርስቶስ ኢየሱስ ስላንተ መልካምነት እግዚአብሔር የሚገለጥ ጉብኝት አደረገ። በኢየሱስ ስም ይሄንን ዘይት በስሙ ለጉብኝት ማህተም አተምኩት። ለጉብኝት ምልክት አተምኩት። እግዚአብሔር በጎበኘህ ጊዜ በኢየሱስ ስም ምድረ በዳው ይለመልማል እንደተባለ ያንተ ምድረ በዳ ይናወጣል፣ ይለወጣል። በኢየሱስ ክርስቶስ ስም እግዚአብሔር በጎበኘህ ጊዜ ብርሃኑ መልካምነትን እንደሚያካፍል በቤት ላይ መልካም ሆነ፣ መልካም ሆነ፣ መልካም ሆነ። እግዚአብሔር ፍጠን ፍጠን፣ ይህንን ጎበዝ ተከተለው። ኢየሩሳሌም በውስጧ ከሚኖሩት ብዛት የተነሳ ቅጥር አይኖራትም። እኔ ግን በዙሪያዋ የእሳት ቅጥር በውስጧ ክብር እሆናለሁ እንዳለ ከጉብኝቱ የተነሳ ነገርህ ሁሉ ይበዛል። ድንበር ወሰን አልባ ይሆናል። እንዲሁ ይሆንብሃል። እግዚአብሔር የእሳት ቅጥር ይሆንሃል። ክፉ ወደ አንተ ሊገባ አይችልም። እግዚአብሔር በመሃል ክብር ይሆናል። በመሃል ክፉ ሊገኝ ሊያድር አይችልም። ሐዘን፣ እምባ በመሃል ሊኖር አይችልም። ክብር ሆነ፣ የእሳት ቅጥር ሆነ። እግዚአብሔር ባሰፋህ ቁጥር ቅጥሩ ይሰፋል። እግዚአብሔር ባሰፋህ ቁጥር ቅጥር ይሰፋል። የእሳቱ ቅጥር ይጨምራል። ስፋት እንደ እግዚአብሔር አቅርቦት ክብር መጠን ይቀጥላል። ትበዛለህ፣ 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 ትበዛለህ። እየበዛ ትበዛለህ። በረከት በላይ አድሯል። እየተባረክ ትባረካለህ። እየጨመርክ ትጨምራለህ። እየሰፋ ትሄዳለህ። ትበዛለህ፣ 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 ትበዛለህ። ሃሌሉያ። ከጥያቄ አንድ እንኳን አታጣም። መልስ ሆነልህ፣ መልስ ሆነልህ። ኢየሱስን መካከለኛ አድርገህ ይኸው መልስ ሆነልህ፣ መልስ ሆነልህ።
ክርስቶስ ይፈውስሃል። መልስ ሆነልህ። ኑሮህ ተፈውሷል። ሰውነት ተፈውሷል። እናት ተፈውሳለች። አባት ተፈውሰዋል። ወንድም ተፈውሰዋል። እህት ተፈውሳለች። ልጆች ተፈውሰዋል። ቤት ፈውስ ገባ። ዛሬ ለዚህ ቤት መዳን ሆነ። ማንኛውም በቤትህ ውስጥ ያለ የጨለማ ground ያደረገ የቤት ሰራተኛ ቢሆን፣ ዘመድ ቢሆን፣ ሰው ቢሆን፣ ምንም ቢሆን፣ ሚስት፣ ልጅ፣ ማንም base ያደረገ ለጨለማ በጌታ በኢየሱስ ስም ከላዩ ላይ ተንከባለለ። የእግዚአብሔር ብርሃን አርነት አወጣው። አርነት አወጣው። አርነት አወጣው። በክፉ ምክንያት በቤትህ ላይ ምልክት የሆነ በሽታ ቢሆን፣ አለመከናወን ቢሆን፣ ጸብ ቢሆን፣ ምልክት የሆነ በቤትህ ላይ ክፉ በዚያ እንዳለ ምልክት የሆነው ነገር ሁሉ ዛሬ ተናወጠ፣ ተለወጠ፣ ተለየ፣ ተለየ፣ ሄደ፣ ሄደ። ምልክቱ ተወሰደ፣ ባንተ ላይ ይገለጥ። በፊት የተቀመጠ ወጥመድ፣ ቃል፣ ሟርት፣ ድግምት፣ የሐሰተኛ ነቢያት ድምፅ፣ ራእይ፣ የሌሊት ህልማቸው ካንተ ተወሰደ። እንዳይፈጸም ቀደድኩት። በእግዚአብሔር እሳት በላሁት። ህልማቸው ከንቱ ሆነ። ሟርታቸው ከንቱ ሆነ። ተቀደደ። ላንተ እንደ እግዚአብሔር ሰው እንዲህ ይሆንልሃል። እናገርብሃለሁ። የምትነካው ሁሉ 100 እጥፍ ያፈራል። በልቦና ያየኸውን በእጅ ትጨብጠዋለህ። ራእይ አድርገህ የዘመትክበትን ትወርሰዋለህ። የወጣህበትን ሰልፍ ሁሉ ታሸንፈዋለህ። ሁሉ በመልካም መልስ ይሰጥሃል። በመልካም መልስ ይሰጥሃል። በመልካም መልስ ይሰጥሃል። በመልካም መልስ ይሰጥሃል። ሂድ፣ በአሕዛብ ሁሉ ፊት የአባትህ የሰማይ መልካምነት ግለጥ። አብራ፣ አብራ። የብርሃን ምስክር ሆን። የብልጽግና ምስክር ሆን። የክብር ምስክር ሆን። የጥበብ ምስክር ሆን። የማስተዋል ምስክር ሆን። የኃይል ምስክር ሆን። የሞገስ ምስክር ሆን። የፍቅር ምስክር ሆን። የቅድስና ምስክር ሆን። የጽድቅ ምስክር ሆን። መልካምነቱ በላይ ይታይ። ሂድና በታምራት ተገለጥ፣ በፈውስ ተገለጥ፣ በእምነት ተገለጥ፣ በትንቢት መንፈስ ተገለጥ፣ በልሳን ተገለጥ፣ በአዲስ ቋንቋ ተገለጥ። እግዚአብሔር ካንተ ጋር እንዳለ ይታወቅ፣ ይታወቅ። እነሆ አሕዛብ ይወቁ እንደተባለ በኢየሱስ ስም በአሕዛብ ሁሉ ፊት ተገለጥ። መገለጥ ይሁንልህ። Thank you, Jesus. ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ። አሜን።
አሄ በጠላቴ መንደር በድል ላራመደኝ፣ ኦ ላራመደኝ፣ ኦ ላራመደኝ፣ እኔስ ከዚህ ጌታ ውለታው አለብኝ፣ ኦ እኔ አለብኝ፣ ኦ እኔ አለብኝ። በክብር ላይ ክብር ክብር ላስታጠቀኝ፣ ኦ ላስታጠቀኝ፣ ኦ ላስታጠቀኝ፣ እኔስ ከዚህ በላይ ምነው በሆንኩለት፣ ኦ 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 በሆንኩለት፣ በጠላቴ መንደር በድል ላራመደኝ፣ ኦ ላራመደኝ፣ ኦ ላራመደኝ፣ እኔስ ከዚህ ጌታ ውለታው አለብኝ፣ ኦ እኔ አለብኝ፣ ኦ እኔ አለብኝ። በክብር ላይ ክብር ክብር ላስታጠቀኝ፣ ኦ ላስታጠቀኝ፣ ኦ ላስታጠቀኝ፣ እኔስ ከዚህ በላይ ምነው በሆንኩለት። ኦ ጭብጨባ እልልታ ሰሙና ኦ በሆንኩለት፣ ኦ በሆንኩለት፣ ኦ በሆንኩለት፣ ኦ በሆንኩለት፣ ኦ በሆንኩለት። ከፊት ከፊቴ ጌታ ወጣና ሾኩን ሁሉ አነሳሳና፣ ከፊት ከፊቴ ጌታ ወጣና እንቅፋቶቹን አነሳሳ፣ አደላደለው ሕይወቴ ቀን።